በዚያ ርቀት ያየሁት ያ ምስሏ ልክ እንደ ፎቶ እስካሁን በውስጤ ተቀምጧል። በተለይ ብርጭቆ ውስጥ የነበረው የሚሪንዳ ቀለም ትዝ ባለኝ ቁጥር ምን እንደዚያ ደመቀው እላለሁ። ምናልባት በመስኮቱ የገባ ብርሃን። ገና ሰላም ተባብለን እንደተቀመጥን የእሷን ብርጭቆ አንስቼ ሚሪንዳውን ቀመስኩት። ፈገግ አለችና ውጪው ይሞቃል አይደል አለችኝ። ከኔ ብርጭቆ መጎንጨትህ ልክ ነው በሚመስል ድምፅ። አሁን ላይ ሳስበው በመጀመሪያ ቀጠሮ ከሰው ብርጭቆ መጎንጨት ትንሽ ብልግና ይሆንብኛል። እሷ ግን ስለዛ አጋጣሚ ስታወራ ቀለል አድርገህ ስለቀረብከኝ ያኔውን ነው የወደድኩህ ትላለች። እንደ ትልቅ ነገር ደጋግማ ነበር የምትነግረኝ። ሌላም ነገር አስታውሳለሁ። መጀመሪያ እንዳየኋት ገና ሰላም ሳልላት ሳልቀመጥ የተሰማኝ ትንሽ የሚያሳፍር አይነት የወሲብ ስሜት ነበር። በዚያ ፍጥነት፣ በዚያ የብልጭታ ያህል በፈጠነ እይታ እንዴት ይሄ ስሜት ተሰማኝ? እሷ የመጀመሪያ አልነበረችም። እንዲያውም ስንተኛዋ የሴት ጓደኛዬ እንደነበረችም እንጃ። በሴት የተለከፍኩ ነበር። ከአንዷ ሸሽቼ ልቤ እስኪፈነዳ ሮጥና መዳረሻ ሌላኛዋ ነበረች። ምድር ላይ ሴቶች ብቻ የሚኖሩ እስኪመስሉኝ እጣ ፈንታዬ ሄዶ ሄዶ የሚያርፈው ሴት ላይ ነው። ትንሽ እንኳን የአየር ማስገቢያ ክፍተት በሌለው ሁኔታ ዙሪያዬን በሴት የተከበብኩ ነበርኩ። ባይከቡኝም ራሴን ወስጄ ክበቡ መሃል የማስቀምጥ ሰው ነበርኩ። ጓደኛ፣ ዘመድ ወይም የስራ ባልደረቦቼ ጋር ተገናኝቼ ወሬ ሲጀመር ባለፈው ከሆነች ልጅ ጋር የሆነ ካፌ አይቼህ፣ ባለፈው ታክሲ ላይ አይቼህ ከሆነች ልጅ ጋር፣ ትላንት ከሆነች ልጅ ጋር መንገድ ላይ አየሁ ልበል ነው አይደለም እያልኩኝ አጅሬው መልአክ የመሰለች ልጅ ጋር ሜክሲኮ ታይታል። ቆንጆዎቹን በትዕዛዝ የምታስመጣቸው እኮ ነው የሚመስሉት። የትላንትናዋ ደግሞ ልዩ ናት። ደግሞ ምን የምታክለዋ ጋር ገጠምክ? ተርፈህ አይሃለሁ አላልኩም ነበር። ተራራ የምታክል ልጅ እዛ ታክሲ ፌርማታው ጋር አየሁህ። በፈጠረ ዘመዴ ነች በለኝ። በስማ ጥላህን የመሰለች ጥቁር ልጅ ጋር አየሁህ ወዘተ። እንደዛ ነበር ምስሌ። መታፈን ያማሮኝ ልክ ያልፈለግኩት ይመስል ከዚህ አዙሪት ለመሸሽ ስወራጭ የሴቶች ዳና ነፍሴ ላይ እንደ መርግ ከብዶ ስንዝር አላራምድ ይለኛል። ልተንፍስ ብል የምተነፍሰው እነሱን ነው። እማረራለሁ፣ ግን እዛው ነኝ። ከሴቶች መራቅ አለብኝ ይላለሁ፣ ግን እዛው ነኝ። ልክፍት ነው እላለሁ ለራሴ፣ እድል ነው ይላሉ ሌሎች። የሴት ልጅ ሳቅ ወጥመዴ ነው። ስለ ጥርሷ ውበት ግድ የለኝም። የሴት ኩርፊያ ገሃነም ነው የሚሆንብኝ። ኩርፊያ አልወድም፣ ግን አኩራፊ ሴት የሆነ ነገሯ ይስበኛል። የሴት ልጅ እንባ ልቤን ያስጨንቃታል። ቀርባኝ ያላለቀሰች ሴት ግን የለችም። የሴት እንባ ጥሩ አይደለም፣ አጉል ቦታ ይጥልሃል የሚሉትን ሟርት ክፉኛ አምናለሁ። ባለቀሱብኝ ቁጥር የሰማይ መላእክት ሁሉ ዶማና አካፋ ይዘው የነገ መንገዴን ቆፋፍሮ ሊያበላሹብኝ በእንባዋ ወንዝ ላይ እየቀዘፉ የሚፈጥኑ ይመስለኛል። ሴቶች ሲያለቅሱብኝ እንባቸውን የማስቆምበት መንገድ የሚመስለኝ አብሮ መተኛት ነበር። ስቃልኝ አብሬያት ያልተኛኋት ሴት የለችም። አልቅሳብኝ አብሬያት ያልተኛኋትም ሴት የለችም። አኩርፋብኝ አብሬያት ያልተኛኋት ሴት የለችም። ሳትስቅም ሳታለቅስም በውብ አይኖቿ በቁም ነገር ስታየኝ ያልተኛኋት ሴት የለችም። ለእኔ ብቻ የተለየ የመሬት ስበት የተሰራ ይመስል ለመውደቅ ቅርብ ነበርኩ። ተሳስቼ አንዷን በሌላዋ ስም የጠራሁበት ጊዜ ብዛቱ። እንግዲህ ለእያንዳንዷ ሴት በመታወቂያ ስሟ ማህደር አላዘጋጅ ነገር። አንተ ምን አለብህ ሰው አንድ አጥቷል አንተ ታተራምሰዋለህ የሚሉኝ ወንድ ጓደኞቼ ፊት ላይ የማየው ቅናትና የማስተውለው አድናቆት ገብቶኝ አያውቅም። ሴቶቹ እንደ ዕቃ እኔ ብቻ ቁልፉን የያዝኩት መጋዘን ውስጥ አይደለም የሚኖሩት። ሁላችን አንድ ዓለም፣ አንድ ሀገር፣ አንድ ከተማ ነን። ለምን ማተራመስ የሚያስቀና ከሆነ አያተራምሱም? ጨዋ ነን ከሆነ ቅናቱን ምን አመጣው? እኔ አተራምሼ እነሱ ተመኝተው እኩል ሲኦል መነዳታችን አይቀር። ያየ በልቡም የተመኘ አመነዘረ አይደለ የሚለው ቃሉ። ሰይጣን ላመሉ መጽሐፍ ቅዱስ ይጠቅሳል አሉ። ያኔ የዘወትር ጥያቄ ሰዎች እንዴት አንድ ሰው አፍቅረው ይኖራሉ የሚል ነበር። እንዴት ለዓመታት አንድ ሰው በታማኝነት ይጠብቃሉ? ያውም በዙሪያቸው ከሚጠብቁት ሰው የተሻለ ብዙዎች እያሉ ይመስለኛል። ወይ አንድ ሰው እንዲያፈቅሩ ተረግመዋል፣ ወይም ማንንም እንዳያፈቅሩ ተረግመዋል። ግራህንም ዘረጋህ ቀኝህን ጣቶች የሚነኩት እርግማን ከሆነ የተሻለውን እርግማን መምረጥ የተሻለ ነው። እሱም እርግማንህን ከብዙዎች ጋር መካፈል። 50 እርግማን ለአንድ ሰው ሸክሙ ለ50 ሰው እንጃ። እነዚያ ሁሉ ሴቶች ጋር ፍቅሬን ሳይሆን እርግማኔን ስካፈል የኖርኩ ይመስለኛል። ስለ እሷ ሌላ ምን አስታውሳለሁ? ምንም። ከዛ ቀጥሎ ያለኝ ትዝታ ልክ ራሱን ስቶ በሌላ ቀን ሆስፒታል አልጋ ላይ እንደነቃ ሰው የሆነ ቀን ሁለታችንም ራቁታችንን እኔ ቤት አልጋዬ ላይ መገኘታችንን ብቻ ነው። ጠይምነቷ አልጋዬ ላይ፣ ምንጣፌ ላይ፣ ሶፋዬ ላይ በእርጋታ ተጥለቅልቆ ጠይም ውቅያኖስ ነው። ሰውነቷ ይገርመኛል። ለማንም የሚገርም አይነት ጠይም ሰውነት ነበራት። ከእግሯ እስከ ፊቷ ትንሽ እንኳን የቀለም ልዩነት የሌለው ጠይምና፣ ጡቶቿ ጫፎች ላይ ግራና ቀኝ እንደ አይን ብሌን በክብ ከተሳሉ ጠይም ጥቁረቶች በስተቀር አንድ አይነት። ብዙ ብዙ የሴት ሰውነት አይቻለሁ። ማናት የፊቷ ቀለም ከሰውነቷ ጋር አንድ አይነት የነበረው? አላጋጠመኝም። ወይ ጉልበቷ ይጠቁራል፣ አሊያም እንዲህ ለመናገር የሚከብድ የሰውነት ክፍሏ ላይ ይዥጎረጎራል። የእሷ ግን ይለይ ነበረ። ፈጥሮ ከጨረሳት በኋላ ጠይም ቀለም ውስጥ በቀስታ ነክሮ ያወጣት ነበር የምትመስለው። ጠይምነቷ በቀስታ ከላይ ከፀጉሯ ስር ወደ ታች ወደ እግሯ ጣቶች የሚፈስ አይነት ነው። የእጄን አውራ ጣት ሰውነቷ ላይ አጥቅሼ ወረቀት ላይ ባሳርፈው ጠይም አሻራ የማገኝ ይመስለኛል። ለዘላለም ከትውስታ የማይጠፋ ጠይምነት። ያ ነቁጥ እንኳን የሌለው ንጹሕ ጠይም ገሏ የልቧ ምሳሌ ነበር። ከኔ በፊት ማንም በፍቅር ያልታሰበበት፣ የማንም አሻራ ያላረፈበት ንጹሕ ልብ፣ ንጹሕ ገላ፣ ንጹሕ መንፈስ፣ ያውም በዚያ ዕድሜ የውበትም የንጽህናም ጉልላት ነበረች። እንዲህ ብያት ግን አላውቅም። በማላውቀው ምክንያት ቃል አውጥቼ ለማድነቅ እፈራ ነበረ። ከኔ የሚወረወር የቃል ጠጠር የሚሰብራት ስስ ነበረች። ሙገሳዬ ፍቅር ቢመስላትስ እያልኩ ሲበዛ ቁጥብ ነበርኩ። ከዚያ ሰውነቷ ጋር በፍቅር የወደቅኩ ፍጡር ነበርኩ። አንድ በአንድ የማውቃቸውን ሴቶች እየተውኩ ለ4 ዓመታት አብሬያት በፍቅር የቆየሁት በሰውነቷ ፍቅር ነው። ስንት ሴቶች አውቅ ነበር? ብዙ ብዙ። የማስታውሳቸውን ልዘርዝር ብል ያቺ የግል ኮሌጅ ተማሪ የነበረችው ፋሲካ የምትባል ልጅ ወገቧ ችቦ አይሞላም የተባለላት፣ እሷም ይህንን አውቃ ስትራመድ ወገቧን ለማሳየት የምትንጠራራ፣ በጥፍሯ ልትቆም የሚዳዳት፣ ያቺ ጥቁር አንበሳ በቀጣዩ ዓመት ተመርቃ ሐኪም ልትሆን ስትደክም የነበረች፣ በኋላ ላይ ሐኪም ሆና የጋብቻ ቀለበት አድርጋ ያየኋት ኪያ፣ በብዙ ንባብ የዛለ ሰውነቷን እየጎተተች የምታገኘኝ ምስኪን፣ ያቺ የኤሌክትሮኒክስ ዕቃ መሸጫ ውስጥ የምትሰራ፣ ከተሰቀሉት አምፖሎች እንደ አንዱ የሚያበራ ቅላት የነበራት፣ ቢነኳት የምትፈርጥ የምትመስል፣ እርጋቷ የሚያረጋጋ ራውዳ፣ ያቺ የጴንጤ ዘማሪ የሆነች ኢየሱስን እየሰበከች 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 የገነትን መንገድ ስተን ወደ አልጋዬ የሄድን ሮሃማ ስንተቃቀፍ "Oh Jesus፣ ዊ Jesus ዬ" እያለች የምትቃትት፣ ነገሩን ከፈጻጸምን በኋላ በሀፍረት አይኔን ማየት የምትፈራ፣ አንዳንዴም ረከስኩ እያለች የምታለቅስ፣ ያቺ ከአስመራ የመጣች በድፍን ኢትዮጵያ ሽሮና ቡና የምትችል ሴት የሌለች እስኪመስለኝ ብታገባኝ የምሰራልህ ሽሮ የማፈላልህ ቡና እኔ እንደ ሀበሻ ሴት እንዳልመስልህ የምትል፣ ያቺ ከመቀሌ የመጣች ቅናቷ የሚያስፈራኝ ባለ ጥቁር ረዥም ፀጉር ልጅ አንድ ቢራ ብትጠጣ ትሞታለህ የምትል፣ ባለመጠጣቴ ክፉኛ የምትበሳጭ፣ ቢራ ስትል ፊደሎቹን ስለምታጠብቃቸው ቢራቢሮ የሚለውን ቃል ለሁለት ከፍላ ቢሮን የተወችው ነበር የሚመስለኝ። ያቺ ከወለጋ የተጓዘች ከረባት ካላሰርክ እያለች ቤቴን በከረባት ስጦታ የሞላች ምን ነክቷት ነበር ግን? ያቺ የአርባ ምንጭ ልጅ የደቡብ ጭፈራ ካላለማመድኩ ብላ የደከመች፣ ስልጠናው አልሆንልህ ሲለኝ አንተ እንኳን ጭፈራ ጭብጨባም አይሆንልህ ያለችኝ። ሌሎችም ክተት ታውጆ የተጠሩ ይመስል ዘርና ሃይማኖት ሳይለያያቸው በጠላት እንደተወረረ የሀገራቸው መሬት እኔ ገላ ላይ ዘመቱ። እኔም ሳላዳላ በእነሱ ላይ ዘመትኩ። መጨረሻ ላይ ግን ልቤ ባድሎ አዘነበለ። ሁሉንም ተራ በተራ ትቼ ማሄ ሰላም ጋር ተሰበሰብኩ። ልክ እንደ ትዳር እሷ ጋር ብቻ ለድፍን 4 ዓመታት ግን አላፈቅራትም ነበረ። ይሄ ታዲያ ተአምር አይደለም? ትንፋሽ እስኪያጥረኝ በጉጉት የምጠብቀው ትዕይንት ቢኖር ማሂ ሰላም ልብሷን ስታወልቅ ማየት ነበር። ሁልጊዜ ሰዓት እንደ ሽንኩርት የተደራረበ ጠይምነት ለብሳ የምትኖር ይመስለኛል። ማታ ማታ ከላይ የዋለችበትን ጥይምና ስትልጠው ከውስጥ አዲስ የሚወጣ የማሂ ሰላም ሰውነት ይለያል። እጅ ላይ ብቻ ሳይሆን ዓይን ላይ የሚለሰልስ ሰውነት ነው ያላት። የተቀቀለ እንቁላል በስርዓት ቅርፊቱ ሲነሳ የሚኖረው ጥራትና ልስላሴ አይነት ነበር ሙሉ ሰውነቷ። በክረምት ማለዳ መነሳቴ ላይቀር ከሞቀ አልጋዬ ውስጥ መውጣት እንደሚከብደኝ መለያየታችን ላይቀር ሰውነቷ በሚሰጠኝ ምቾት ሰንፌ 4 ዓመት አብሬያት ቆየሁ። 4 ዓመት እንዲያጭር ነው። የምታወራውን ነገር ነገሬ ብዬ ሰምቻት አላውቅም። አፈቅርሃለሁ ትበለኝ እጠላሃለሁ፣ ትመርቀኝ፣ ትርገመኝ፣ ታልቅስ፣ ትሳቅ ጉዳይ አልነበረም። ብዙ ቀናት አብረን ስቀናል። በምን እንደሳቅን ዛሬ ላይ ትዝ አይለኝም። ሰውነቷ ብቻ ነበረ ምስልም ድምፅም ያለው ሕያው ነገር። ምን የሚሉት ፍቅር ነው ይሄ? ሰውነትን ከሰው ለይቶ በፍቅር መውደቅ። ባሳለፋችሁት 4 ዓመት ከተናገረቻቸው ነገሮች ሙሉ ለሙሉ የምታስታውሰው ምንድን ነው ብባል ከብዙ ብዙ ወሬዋ በላይ ሰውነቷ ናፍቆኝ ስደውልላት ወይ አብርሽዬ፣ እሽ እመጣለሁ የሚል ለስላሳ ድምጿን ነበረ። ሳምንት ቆይቼ ስደውል፣ አንድ ወር ጠፍቼ ስደውል፣ 3 ወራት ጠፍቼ ስደውል የድምጿ ልስላሴ ሳይቀየር ወይ አብርሽ፣ እሽ እመጣለሁ። ሰው ከምን ከምን ነበረ ተዋቀረ ያሉን? ከስጋ ከነፍስና ከመንፈስ። እሷስ ከአፍቃሪ ሰውነት፣ ሰላም ካለው ሰውነትና ከጠይም ሰውነት። ፍቅር ነፍሷ፣ ሰላም መንፈሷ፣ ጠይምነት ስጋዋ። ዝም ብለን ከነፍሳችን ተዋደድን። እሷ እኔን፣ እኔ ሰውነቷን። እቤቴ ትመጣለች። በሰጠኋት ቁልፍ በሬን እየተጣደፈች ትከፍትና ልክ ከኋሏ የሚያሳድዳት ሰው ያለ ይመስል በፍጥነት በሩን ትዘጋዋለች። በቃ በር ማንኳኳት ቀረ እላታለሁ ልቀበላት እየተነሳሁ። ለምን አንኳኳለሁ? ውጭ ያለሁ እኔ ውስጥ ያለሁም እኔ ትልና ፈገግታዋ ያጥለቀልቀኛል። እጆቼን እንደ ክንፍ ዘረጋለሁ። ተንደርድራ መጥታ በእጆቿ ወገቤ ላይ ትጠመጠማለች። ሳቅፋት ልጥፍ ትልብኛለች። አለጣጠፏ ሁሉ ነገሯ ለእኔ መስጠት ነበር። አፈቃቀሯ በምድር ላይ ሌላ የሰው ዘር የሌለና እኔና እሷ ብቻ የምንኖር እስኪመስል የእኔ ብቻ የመሆን ነበር። ትንፋሽ እስከሚያጥረን እንሳሳማለን። ድንገት ገፋ ታደርገኝና ከእቅፌ ወጥታ ሙዚቃ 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 እያለች ትጮኻለች። በደስታ እየተፍለቀለቀች ጥግ ላይ ወደ ተቀመጠው CD player ራመድ ብላ በየጊዜው እያመጣች ከከመረቻቸው የዘፈን ሲዲዎች አንዱን መርጣ ትከፍታለች። ብርሃን እንዲገባ ከፍቼ የምተውን የመስኮት መጋረጃ ከግራና ቀኝ እየጎተተች ትጋርደውና መብራት ታበራለች። ቤቴ በሙዚቃ በእርሷ ጠይምነትና ፈገግታ ይሞላል። ማይሰላም ፊቷ በእርካታ ይጥለቀለቃል። ሁሉ ነገሯን ስትሰጠኝ ሁሉንም ተቀብያት አላውቅም፣ እመርጣለሁ። ቸልተኛ ነፍሴ መርጦ በጣቱ የሚያነሳው የዘረጋችለትን ሁሉ አልነበረም። ጊዜዋን፣ ልቧን፣ ቃሏን፣ እምነቷን፣ ሕይወቷን ያላትን ሁሉ ለራሷ ሳታስቀር ነበር የሰጠችኝ። ለእኔ ግን ሰውነት ነበረች፣ ውብ ሰውነት፣ ለስላሳና እንደ እቶን የሚፋጅ ጠይም ገላ፣ ሳይሰስት ራሱን የሚሰጥ እንደፈለግኩት በፈለግኩት ሰዓት የማገኘው ውብ ገላ፣ የወጣትነት የታመቀ እቶን፣ ጠይም እቶን፣ በቀስታ እየተነሳ የሚወድቅ ጠይም እሳተ ጎሞራ፣ ደረታቸውን የነፉ ትዕቢተኛና ቀዝቃዛ ተራሮች በሞሉባት ሀገር ሲበዛ ዝቅ ብሎ ወላፈን የሚተፋ የእሳት ኩሬ። እዛ ነበርኩ 4 ዓመት። በእኔ በኩል ከልባችን በላይ ስጋችን የተዋሃደ ነበር። ጠረኗ ያሰክረኛል። ከንፈሯ ከንፈሬን ደርቆ ውሃ እንደተራበ መሬት ይናፍቀዋል። የአይኖቿ ብሌኖች በማኅፀን እንዳለ ሕፃን በፈሳሽ የተከበቡ ናቸው። መቼ ነው የምታለቅሰው የሚያስብሉ። ቸልተኝነቴ አጥንቷ ድረስ ዘልቆ እንደሚያማት ይገባኛል። ብዙ ጊዜ እንባ በአይኖቿ ሲሞላ ታዝቤያለሁ። ግን አታለቅስም ነበር። እልህኛ ናት። እልህኝነቷን እወደዋለሁ። ሲበዛባት አለቀሰች። እንባዋ እንደ ጸበል ከተጠናወተኝ የጅልነት መንፈስ የሚፈውሰኝ መስሏት ሐዘኗ ውስጤን ያመኝ ነበር። ተገናኝተን በተለያየን ቁጥር ካላፈቀርኳት ለምን ጊዜዋን አባክናለሁ እል ነበር ለራሴ። ያ ሐሳቤ ግን ከከንፈሬ አልፎ አያውቅም። ዛሬ ላይ ግን ቅጥ ያጣ ራስ ወዳድነት ነበር እላለሁ። ለሴት ልጅ ሰውነት በፍቅር መውደቅ ማንነትን ከማፍቀር በላይ ኃያልና አደገኛ ነገር ነው። ብዙዎች ሰውነትንና ሰውን በማፍቀር መካከል ያለውን ከፀጉር የቀጠነ መስመር መመልከት ተስኗቸው ሲወድቁ አይቻለሁ። ትዳር ሲፈራርስ፣ ልጆች ሲበተኑ ተመልክቻለሁ። ይመርመር ቢባል የፍቅር ተብሎ የተገጠሙ ግጥሞቻችንና የተዘፈኑ ዘፈኖቻችን የቆንጆዎችን ቆዳ ማለፍ የተሳናቸው የገላ አምልኮች ሳይሆኑ አይቀሩም። እንደ ንቅሳት ቆዳ ላይ የተሳሉ፣ ቆዳ ሲጨማደድ አብረው የሚኮማተሩ፣ ያችን ቀጭን መስመር ማየት የሚቻለው እውነተኛ የፍቅር መነጽር ካጠለቅን አሊያም ከራስ ወዳድነት ህመም ከተፈወስን ወይም ደግሞ ፀጉር ሰንጣቂ ነፍስ ካለን ብቻ ነው። ይቻላል ወይ ይላሉ ብዙዎች። ካልቻላችሁ መጪውን ቻሉት ከማለት ሌላ ምን ይባላል? ቁጣ ያልቀላቀለ እልህ ያየሁት ማሂ ሰላም ላይ ነው። እንባዋ የሚፈሰው ፈገግታ ሆኖ በውብ ጥርሶቿ በኩል ይሆን? ፍቅር ድንኳኑን ተክሎ የሚሰፍረው በለቅሶና በሳቅ መካከል ባለው ድንበር ላይ ሳይሆን አይቀርም። እልህ ጥርስን ሳያሳዩ መሳቅ፣ እምባን ሳያሳዩ ማልቀስ መሆኑ የገባኝ ያኔ ነው።
ግንኙነታችን አንድ አይነት ዑደት ነበረው። አሰልች የሚመስል ግን ለ4 ዓመት ሳይሰለቸን ያደረግነው። ድንገት ትዝ ትለኛለች። እንደ ፍቅረኛ ማሰብ ሳይሆን እንደሆነ አስቀምጠው እንደረሱት ምግብ ሲርብ ትዝ እንደሚል ትዝ ትለኛለች። እደውልላታለሁ። በስራ ምክንያት ከከተማ ካልወጣች በስተቀር በተቻላት ፍጥነት ሁሉ ቤቴ ትመጣለች። እሷ የናፈቀችው እኔን፣ እኔ የናፈቀኝ ሰውነቷን አግኝተናልና ሁሉ ነገራችን እብደት ይሆናል። በተገናኘን ቁጥር የሚበዛውን ጊዜ የምናሳልፈው አልጋዬ ውስጥ ነበር። እንደ ፍቅረኛ ቲያትር ቤት ገብተን ወይም ከከተማ ወጣ ብለን አናውቅም። አንድ ሁለት ጊዜ የሙዚቃ ዝግጅቶች እንደሄድ ጋብዛኝ ግብዣዋን አልተቀበልኩም። ከማውቃቸው ሴቶች ሁሉ ቤት የወሰድኳቸው ሁለቱን ብቻ ነበር። የመጀመሪያዋ ደግሞ እሷ ነበረች። ተያይዘን እንወጣና ጸጥ ያለ ቦታ፣ ብዙ ጊዜ መጀመሪያ የተገናኘንበት ሬስቶራንት ተቀምጠን የምትወደውን ፒዛ እናዛለን። ፒዛ ትወዳለች። ብዙ ጊዜ ፒዛ ሲያምራት ትደውልልኛለች። እንቀጣጠርና ቀድሚያት እደርሳለሁ። እስክትመጣ ምንም ነገር አላዝም። ለእርሷ ብቻ ሳይሆን ከዛ በፊትም ሴት ቀጥሬ እዚያ ቤት ከሄድኩና ቀድሜ ከደረስኩ የቀጠርኳት ሴት እስከምትመጣ ምንም ነገር አላዝም። አስተናጋጆቹም ስለሚያውቁ አያስቸግሩኝም። ቢበዛ ውሃ በብርጭቆ ፊቴ አቅርበውልኝ ይሄዳሉ። ፊቴ ተቀምጣ በፈገግታ እያየችኝ ፒዛዋን በቀስታ ስታጣጥም ቡናዬን እየጠጣሁ በትኩረት አያታለሁ። ጠይምነቷ እንደ አዲስ ያስገርመኛል። ልክ እንደ ሕፃን ልጅ ደስ ብሏት ስትበላ አያታለሁ። ፒዛ አልወድም። የሆነ ጡረታ የወጣ ጣሊያናዊ ምግብ አብሳይ ስራ ሲፈታ ቤት ውስጥ ያለውን የምግብና ቅመማ ቅመም ዘር የደፋበት መከረኛ ቂጣ ይመስለኛል። እሷ ቡና አትወድም። ለምን እንደማትወድ ነግራኛለች፣ ግን ምክንያቷን ረስቼዋለሁ። አበላሏ የተለየ ኪነት አለው። አበላሏን የሚያሳምረው የከንፈሯ ውበት ይመስለኛል። ጋብዘኝ ብላ ጠርታ ካልከፈልኩ ብላ አምባጓሮ ተነሳለች። ደግሞ ከልቧ ነበር። ብዙ ጊዜ ትከፍላለች። አንዳንዴ እንደምንም በክርክሩ አሸንፌ ስከፍል ደስ አይላትም። ውጪ ስንገናኝ ሳታቋርጥ ታወራኛለች። ያን ያህል ዝምተኛ የምባል ሰው አይደለሁም፣ ግን ማሂ ሰላም ጋር ብዙ አላወራም። ማሂ ሰላም የሚያውቃት ሁሉ እንደሚናገሩት ሲበዛ ዝምተኛ ልጅ ነበረች። እኔ ጋር ግን ሳታቋርጥ ታወራለች። አንዳንዴ እንዲያውም አውርታኝ አውርታኝ ኡፍ ደከመኝ ብላ ትስቃለች። ስለ ስራዋ ታወራኛለች። ኦዲተር ናት። Field የሚወጡበት ክፍለ ሀገር ብዛት፣ የመንግስት cash በደረሰበት ገጠር ሁሉ ከኋላ እየተከተለች ሙሰኞች ከተኛበት ካዝና እንዳይቀሰቅሱት በሰላም መተኛቱን ማረጋገጥ፣ የመንግስት ሳንቲሞች እየተቅጨለጨሉ በየክልሉ ስርቻ በወደቁ ቁጥር በስንጥር የት እንደወደቁ መፈለግ፣ ከብዙ ያየቻቸውና የሰማቻቸው የሌብነት ታሪኮች ጋር። ለስራዋ ታማኝ ነበረች። ብትሞት ኦዲት ያደረገችውን መስሪያ ቤትም ይሁን ግለሰብ ነግራኝ አታውቅም። ግድ ባይኖረኝም ሳይገርመኝ አልቀረም። ያን ሁሉ አሰቃቂ የሌብነት ታሪክ ያለ ገጸ ባህሪ የመጽሐፍ ያክል ነበር ነገሩ።